ሰላም ለእናንተ ይሁን ወገኖች። ይህ የመሰረተ ክርስቶስ ቤተ ክርስቲያንን መሰረተ እምነትን መሰረት በማድረግ የሚተላለፍ ትምህርት ነው። በዛሬው ቀን የምንማረው ቤተ ክርስቲያን የሚለውን ርዕስ ነው። የቤተ ክርስቲያንን መሰረታዊ ጽንሰ ሀሳብ፣ የቤተ ክርስቲያንን ምሳሌያዊ አጠቃቀሞች፣ የቤተ ክርስቲያን ተልእኮ እና የቤተ ክርስቲያን ስልጣንና ኃላፊነትና የመሳሰሉ ነገሮችን ለመዳሰስ እንሞክራለን። አስቀድመን የምንመለከተው ቤተ ክርስቲያን ማን ናት የሚለውን ይሆናል። ቤተ ክርስቲያን የሚለው ቃል በአዲስ ኪዳን ውስጥ ለመጀመሪያ ጊዜ ጥቅም ላይ የዋለው በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ሲሆን በዚህም ቦታ ጌታ ኢየሱስ ክርስቶስ ቤተ ክርስቲያኔን በዚህች ዓለት ላይ እሰራለሁ ብሎ የተናገረበት ክፍል ነው። ከዛም በኋላ እንደገና በማቴዎስ ወንጌል ምዕራፍ 18 ቁጥር 17 ላይ እንመለከታለን። ለቤተ ክርስቲያን ንገራት የሚል ሐሳብ ስላለ በአዲስ ኪዳን ውስጥ በመጀመሪያ ጊዜ ማለት በሚቻል ደረጃ በጌታ በኢየሱስ ክርስቶስ የምድራዊ አገልግሎት ዘመን ጥቅም ላይ የዋለው በማቴዎስ ወንጌል በእነዚህ ሁለቱ ጥቅሶች ላይ ነው። ከዛ በኋላ ግን በተለያየ ቦታ በሐዋርያት ሥራ ውስጥ እንመለከተዋለን። ምን ማለት ነው የሚለው መረዳት በጣም አስፈላጊ ነገር ነው። ቤተ ክርስቲያን የሚለው ቃል በአማርኛ ወይም በግዕዝ ጥቅም ላይ ተተርጉሞ የመጣ ቃል እንደመሆኑ መጠን በግሪክ ቋንቋ ኤክሌሽያ የሚል ቃል ሲሆን የግሪኩ ደግሞ የተተረጎመበት በተለይ የብሉይ ኪዳኑን ስንመለከት ኮህል የሚል ቃል ስለሆነ የቃሉ ጽንሰ ሐሳብ ጉባኤ ማለት ነው። ለምሳሌ ዘዳግም 4 ቁጥር 10ን ስንመለከት ሕዝቡን ወደ እኔ ሰብስብልኝ የሚል ቃል አለና የተሰበሰበ ጉባኤ የሚል ሐሳብ ነው ያለው። ስለዚህ ጉባኤን የሚመለከት ነው። በዕብራይስጥኛው ኮህል የሚለው ጉባኤ የሚባለው ቃል በሰባ ሊቃናት በ200 ዓመተ ዓለም ከክርስቶስ ልደት በፊት ሲተረጎም ወደ ግሪክ ሲተረጎም ኤክሌሽያ ተብሎ ተተርጉሟል። በአዲስ ኪዳን ዘመን በክርስቶስ ኢየሱስ አማካኝነት በዓላማ ድነው የተሰባሰቡ ማህበረሰቦችን ለመጥራት በግሪክ ቋንቋ ጥቅም ላይ የዋለው ቃል ይሄው ኤክሌሽያ የሚለው ቃል ነው። ስለዚህ ኤክሌሽያ የሚለውን በአዲስ ኪዳን ላይ ጥቅም ላይ የዋለውን ቃል ወደ አማርኛ ሲመለስ ሲተረጎም ቤተ ክርስቲያን ተብሏል። በእንግሊዝኛ ሲተረጎም ደግሞ church ተብሏል። ሐሳቡን መረዳት በጣም አስፈላጊ ነገር ነው። ቤተ ክርስቲያን የሚለው ጽንሰ ሐሳብ በዓላማ ተጠርተው የወጡ ሰዎችን የሚመለከት ነው። በአዲስ ኪዳን ዘመን በተለይ በክርስቶስ ኢየሱስ አማካኝነት የዳኑ የክርስቶስ አካል የሆኑ ማህበረሰቦችን፣ ህዝቡ፣ ሰዎችን የሚመለከት ቃል ነው። እውነት ነው። በብሉይ ኪዳን ዘመን በእግዚአብሔር ዓላማ ተጠርተው የወጡ የእግዚአብሔር ሕዝብ የሆኑ የእግዚአብሔር ሕዝቦች ኮህል ይባሉ ነበረ። ጉባኤ ናቸው። ሆኖም ግን ሳይወሰን ለእግዚአብሔር ማህበረሰብ ብቻ ሳይሆን ለሆነ ዓላማ ጩኸት ሰምቶ የወጣ ሕዝብ ራሱ ኮህል ይባል ነበረ። የተለየ የሚያደርገው ግን በብሉይ ኪዳን ዘመንም የእግዚአብሔር ጉባኤ፣ እግዚአብሔር የጠራቸው፣ እግዚአብሔር በዓላማ ውጡ ብሎ ያወጣቸው፣ ለምሳሌ ከግብፅ ምድር የወጣው ሕዝብ የእግዚአብሔር ጉባኤ ነው። በዓላማ የሰበሰበው፣ እግዚአብሔር ያዳነው ሕዝብ፣ እግዚአብሔር የጠራው ሕዝብ፣ የሚከውነው፣ የሚሰራው፣ የሚያደርገው የሆነ ዓላማ ያለው ሕዝብ ልክ የዘጸአት ምዕራፍ 19 ከቁጥር 3 እስከ 6 ያለውን ክፍል እንደምንመለከተው ከግብፅ ምድር እንዳወጣቸው፣ በንስር ክንፍ እንደተሸከማቸው፣ ወደ እሱ እንዳመጣቸው፣ ምድር ሁሉ የኔ ናትና በማለት ይህንን ሕዝብ የተለየ ሕዝብ አድርጎ እንዳቋቋመው በብሉይ ኪዳን ዘመን እንመለከታለን። በብሉይ ኪዳን ዘመን ባለው የእግዚአብሔር መገለጥ አማካኝነት እግዚአብሔር ራሱን የገለጠላቸውና የዳኑ፣ እግዚአብሔር የጠራቸው፣ እግዚአብሔር የሰበሰባቸው የእግዚአብሔር ጉባኤ፣ የእግዚአብሔር ሕዝብ ነበር።
የአዲስ ኪዳኑ መገለጥ ግን የላቀው መገለጥ ጌታ ኢየሱስ ክርስቶስ ፍጹም አምላክ የሆነው ፍጹም ሰው ሆኖ የሰው ልጆችን ለማዳን ሰው ጠርቶ አድኖ የሰበሰበው ማህበረሰብ የክርስቶስ ጉባኤ ነው። ለዚህ ነው ለምሳሌ የማቴዎስን ወንጌል ምዕራፍ 16 ቁጥር 18ን ስንመለከት ቤተ ክርስቲያኔ ይላል። የሐዋርያት ሥራ ምዕራፍ 20 ቁጥር 28ንም ስንመለከት በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ ብሎ ይናገራል። ስለዚህ ገላጭ ቃል አለ። የክርስቶስ ቤተ ክርስቲያን፣ የእግዚአብሔር ቤተ ክርስቲያን፣ የክርስቶስ ጉባኤ ማለት ነው። የእግዚአብሔር ጉባኤ እግዚአብሔር በዓላማ እግዚአብሔር በተልእኮ የጠራቸው ሰዎች ማለት ነው። ስለዚህ እግዚአብሔር ባለቤት የሆነለት፣ እግዚአብሔር ያዳነው፣ በክርስቶስ የዳነ፣ በዓላማ የተሰበሰበ፣ እግዚአብሔር የሰጠውን ዓላማ ለመከወን በዓላማ ከየቦታው የተሰበሰበ የተጠራ የዳነን ማህበረሰብ የሚመለከት ነው። ብዙ ጊዜ ከህንፃ ጋር ሲያገናኙት እናያለን። ብዙ ጊዜ ከቤተ ክርስቲያን መሪዎች ጋር ሲያገናኙት እናያለን። ግን ቤተ ክርስቲያን ጉባኤን የሚመለከት ነው። ቤተ ክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም ብሎ ሲናገር ስለሆነ ግለሰብ እየተናገረ አይደለም፣ ወይም ደግሞ ስለሆነ ህንፃ እየተናገረ አይደለም። ነገር ግን እግዚአብሔር ስለሚጠራው ጉባኤ፣ በአዲስ ኪዳን ዘመን እግዚአብሔር ስለ አዳነው ጉባኤ፣ በክርስቶስ ኢየሱስ አማካኝነት ስለዳኑ ሰዎች የሚመለከት ነው። በእግዚአብሔር የተጠሩ፣ በእግዚአብሔር የተለዩ የሰዎችን ስብስብ የሚመለከት ነው። በተለይ በአዲስ ኪዳን ዘመን፣ በብሉይ ኪዳን ዘመን ምናልባት በአብዛኛው ከእስራኤል ማህበረሰብ ጋር ብቻ የተገናኘ ነው። ግን በአዲስ ኪዳን ዘመን ከአሕዛብና ከአይሁድ አንድን አዲስ ሕዝብ እንደፈጠረ እንዳዳነ ልክ ጳውሎስ እንደተናገረው ከሁለቱ አንድን አዲስ ሰው ይፈጥር ዘንድ ብሎ እንደሚናገረው የኤፌሶን ምዕራፍ 2 ከቁጥር 14 እስከ 15 ማየት እንችላለን። ከአይሁድና ከአሕዛብ እግዚአብሔር በክርስቶስ ኢየሱስ አማካኝነት አድኖ የሰበሰባቸው ያከማቻቸውን ሰዎች የሚመለከት ነው። ስለዚህ ቤተ ክርስቲያን የእግዚአብሔር ጉባኤ ናት። ቤተ ክርስቲያን ክርስቶስ የሰበሰባቸው፣ ክርስቶስ ያዳናቸው የሰዎች ክምችት ናት። የሆነ ዓላማ ያላት፣ መለኮታዊ ሰማያዊ ተልእኮ ያላት፣ ሰማያዊ ማንነት ያላት፣ ስሪቷ ሰማይ የሆነ፣ አገሯ ሰማይ የሆነ፣ የሰማይን ተልእኮ ለመፈጸም፣ የሰማይን ዓላማ ለመፈጸም የእግዚአብሔርን ድምፅ የእግዚአብሔርን ማዳን ተቀብለው የተሰባሰቡ የተከማቹ ሰዎችን የሚመለከት ነው። የእግዚአብሔር የሆኑ የክርስቶስ የሆኑ። ስለዚህ ጉባኤው የእግዚአብሔር ጉባኤ ነው። የክርስቶስ ጉባኤ ነው። እሱ በባለቤትነት የሚመራት፣ እሱ ያደራጃት፣ እሱ ያቋቋማት፣ ለሱ የምትኖር፣ ለሱ የምትገዛ፣ የእሱን ፈቃድ የምትከውን፣ የእሱን ፈቃድ የምታደርግ ማህበረሰብ ናት። ቤተ ክርስቲያን በተለያዩ ምሳሌዎች ተገልጣለች። ምናልባት በጣም የበለጠ ሊያብራራልን ይችላል። አንደኛው የተገለጠችበት ምሳሌ አካል የሚል ነው። ለምሳሌ ኤፌሶን ምዕራፍ 1 ከቁጥር 22 እስከ 23 ስንመለከት የክርስቶስ አካል እንደሆነች ይናገራል። ክርስቶስ ኢየሱስ ራስ ነው። ቤተ ክርስቲያን ደግሞ አካል። ቁጥር 22 ላይ ስንመለከት እንዲህ ይላል። ኤፌሶን ምዕራፍ 1 ከቁጥር 21 ጀምሮ ብንመለከት ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት። ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ብሎ ይናገራል። የክርስቶስ አካል፣ የክርስቶስ ማህበረሰብ ልክ የተመሰለው አንድ ሰው የአካል ክፍሎች እንዳሉት፣ የአካል ክፍሎቹን ግን አደራጅቶ የሚመራ ጭንቅላት እንዳል ራስ እንዳለው በዚህ ምሳሌ ነው የተገለጠችው። ስለዚህ ቤተ ክርስቲያን ያለ ክርስቶስ ሕልውና የሌላት፣ መሪዋ፣ ገዢዋ፣ የሚያደራጃት፣ የሕልውና መሰረት፣ ጠሪዋ፣ ያሰባሰባት፣ ያደራጃት መሆኑን ለማመልከት ቤተ ክርስቲያን የክርስቶስ አካል ተብላለች። ክርስቶስ ደግሞ ሁሉ በሁሉ የሚሞላላት ራሷ ወይም ሙላቷ ተብሎ ተገልጧል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27ም እናንተ የክርስቶስ አካል ናችሁ ይላቸዋል። በቆሮንቶስ ከተማ የነበሩ አማኞች በርካታ ጥያቄዎች ያሉባቸው፣ በርካታ ነገሮችን ማስተካከል የሚገባቸው ሰዎች በአግባቡ ሕይወታቸውን መምራት እንዲችሉ እነሱ ራሳቸውን በባለቤትነት የሚመሩ ሳይሆኑ ራሳቸውን የሰጡለት የሚመራቸው፣ የሚገዛቸው፣ የሚያስተዳድራቸው ክርስቶስ ያለላቸው እነሱ ደግሞ የክርስቶስ አካል ተብለው ተገልጠዋል። የክርስቶስ ማህበረሰብ፣ የክርስቶስ ጉባኤ፣ ክርስቶስ ያደራጃቸው፣ ክርስቶስ የሚመራቸው ማለት ነው። እነዚህ የቆላስይስ ምዕራፍ 1 ቁጥር 18ን ማየት እንችላለን። እርሱ የአካሉ ማለትም የቤተ ክርስቲያን ራስ ነው የሚል ቃል ይጠቀማል። ስለዚህ ቤተ ክርስቲያን አካል ናት፣ ክርስቶስ ደግሞ ራስ ሆኖ እንመለከታለን። ስለዚህ አንደኛው መገለጫ በተምሳሌታዊ መልኩ የተገለጠበት መገለጫ አካል የሚል ነው። አካል ምሳሌያዊ አገላለጥ ነው። የክርስቶስ አካል ማለት የክርስቶስ ጉባኤ፣ ክርስቶስ ያደራጃት፣ ክርስቶስ ያጠናከራት፣ ክርስቶስ ብቻውን በባለቤትነት የሚመራት ማለት ነው። በሁለተኛ ደረጃ ሌላኛው ተምሳሌታዊ አገላለጥ መቅደስ ወይም ደግሞ ቤተ መቅደስ የሚለው አገላለጥ ነው። ይሄ በጣም በብሉይ ኪዳን ዘመን እግዚአብሔር በመገኘቱ የሚገኝበት፣ ሕዝቡም እግዚአብሔር ለማምለክ የሚከማችበት ቦታ ቤተ መቅደስ ነበረ። የአዲስ ኪዳኑ አገላለጥ ግን ሕንፃን ቤተ መቅደስ ከማለት ይልቅ የቅዱሳንን ስብስብ አንድ ላይ ምሳሌያዊ በሆነ መልኩ ቤተ መቅደስ ብሎ ነው የሚናገረው። ለምሳሌ የኤፌሶን ምዕራፍ 2 ቁጥር 20 እና 22ን ስንመለከት ከቁጥር 20 ጀምሮ በሐዋርያትና በነቢያት መሠረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል ብሎ ይናገራል። በጣም ምሳሌ አነጋገር ነው። እዚህ ጋር ምሳሌ አገላለጥ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። በብሉይ ኪዳን ዘመን የእግዚአብሔር መገኘት የእግዚአብሔር ክብር የሚገለጥበት ቤተ መቅደስ እንደነበረ ሁሉ በአዲስ ኪዳን ዘመን የእግዚአብሔር መገኘት በቅዱሳን ስብስብ፣ በቅዱሳን አንድነት፣ በተለይም ቅዱሳን በአንድ ላይ ሆነው ክርስቲያኖች፣ አማኞች፣ የዳኑ ሰዎች በአንድ ላይ ሆነው የተመሰሉበት መመሰል ቤተ መቅደስ የሚል ነው። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 እስከ 5ም ተመሳሳይ ነገር ነው ጥቅም ላይ የዋለው። በጌታ ቅዱስ ቤተ መቅደስ ለመሆን እንዲሰሩ የሚናገርበት ክፍል ነው። በጣም ጠንካራው የአንደኛ ቆሮንቶስ 3:16 ብዙ ጊዜ ሰዎች እንደሚገባ ማይረዱት እናንተ የጌታ ቤተ መቅደስ የእግዚአብሔር ቤተ መቅደስ ናችሁ የሚለው አገላለጥ ነው።
ብዙ ጊዜ ይህንን ቃል ሰዎች ለግለሰቦች ነው ጥቅም የሚያውሉት። ለግለሰቦች ሳይሆን እንዳጠቃላይ ክርስቲያኖች፣ አማኞች በአንድ ላይ ሆነው የእግዚአብሔር ቤተ መቅደስ ተብለዋል። እናንተ የእግዚአብሔር ቤተ መቅደስ ናችሁ። የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እርሱን ደግሞ ያፈርሰዋል የሚለው አገላለጥ በተለይም በአማኞች መካከል በቆሮንቶስ ከተማ የአንድነት ችግር ስለነበረ ያን አንድነት በጋራ ሆነው ለእግዚአብሔር ቤተ መቅደስ የመሆናቸው ጉዳይ የአንድነቱን ጉዳይ አደጋ ውስጥ በሚያስገቡበት ጊዜ፣ ልዩነትን በሚያራግቡበት ጊዜ፣ ከአንድነቱ በሚወጡበት ጊዜ የቤተ መቅደሱን ያፈርሱታል። ምክንያቱም አንድ ግንብ ቢኖር የግንቡ አካል አንዱ ብሎኬት ከተቀመጠበት ቦታ ቢነሳ ያ ቦታ ክፍት ይሆናል፣ ቤተ መቅደሱ ይፈርሳል። ከቤተ መቅደሱ የወጣው ያ ብሎኬትም ብቻውን ስለሚሆን ይፈርሳል፣ ይጎዳል። ለዚህ ነው የእግዚአብሔርን ቤተ መቅደስ የሚያፈርሰውን እርሱን ደግሞ ያፈርሰዋል ብሎ የሚናገረው። ያፈርሳል፣ ያ ሰው ደግሞ ይፈርሳል ማለት ነው። እያፈረሱ መፍረስ የመጣበት ምክንያት አማኞች በአንድ ላይ በጋራ የእግዚአብሔር ቤተ መቅደስ መሆናቸው ነው። ስለዚህ የተገለጠበት ምሳሌ አገላለጡ ቤተ መቅደስ የሚል ነው። ሌሎች ምሳሌ አገላለጥ ባይሆንም በአዲስ ኪዳን ዘመን የተገለጠበት መገለጥ አለ። ለምሳሌ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ስንመለከት የተመረጠ ትውልድ ብሎ ይናገራል። ምናልባት የተመረጠ ትውልድ የሚለው አገላለጥ በብሉይ ኪዳን ዘመን እግዚአብሔር የእስራኤልን ማህበረሰብ ለዓላማ ከአሕዛብ መካከል መርጦ እነሱን ብርሃን ያደረገበት ፕሮግራም ነበረው። አዲስ ኪዳን ዘመን ግን በእስራኤላውያን መካከል አይሁዳዊ በሆኑ ማህበረሰቦች መካከል አይሁድን ወክሎ አሕዛብንም ወክሎ ጌታ ኢየሱስ ክርስቶስ የእግዚአብሔር ምርጥ ሆኖ መሲህ ሆኖ መስቀል ላይ ስለሞተ በክርስቶስ ኢየሱስ አማካኝነት የዳኑ ሰዎች የእግዚአብሔር ምርጦች ተብለዋል። ምናልባት ሰዎች በተዛባ መልኩ እንዳይረዱት የእግዚአብሔር ምርጥ ማለት እግዚአብሔር የተወሰኑ ሰዎችን መርጦ አድኗል ማለት ሳይሆን technical term ነው። በእግዚአብሔር የዳኑ ሰዎች ልክ እስራኤላውያን ከአሕዛብ መካከል ተለይተው ድነው መፍትሄ ይሆኑ እንደነበረ በአዲስ ኪዳን ዘመን በመሲሁ አማካኝነት የዳኑ ሰዎችም የእግዚአብሔር ምርጦች የሚል ስያሜ ተሰጥቷቸዋል እንጂ የእግዚአብሔር የማዳን እቅድና ፕሮግራም ለዓለም የቀረበ ነው። የንጉሥ ካህናት የሚለው አገላለጥ በአዲስ ኪዳን ያሉ አማኞች ሌላው የተገለጡበት መገለጥ የንጉሥ ካህናት በሚል ጽንሰ ሐሳብ ነው። ቅዱስ ሕዝብ፣ ለርስቱ የተለየ ወገን የሚሉ አገላለጦችን ስንመለከት እነዚህ አገላለጦች ቤተ ክርስቲያን የሚለውን ጽንሰ ሐሳብ በምሳሌነት ለማብራራት ጥቅም ላይ የዋሉ ናቸው። ስለዚህ የአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ሐሳብ ምሳሌያዊ በሆነ መልኩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን በሚል መልኩ ነው የቤተ ክርስቲያን ማንነት የተብራራው የተገለጠው። ስለዚህ እነዚህ በተለይ በምሳሌ የተገለጡባቸው አገላለጦች የአካል የሚለው መሰረታዊ ሐሳብ፣ መቅደስ የሚለው መሰረታዊ ሐሳብ፣ የእግዚአብሔር ሕዝብ፣ የእግዚአብሔር መንጋ እና የመሳሰሉት ጥቅም ላይ ውለዋል። ሌላው ከዚሁ ጋር አያይዘን የምንመለከተው የቤተ ክርስቲያን መለያ ምልክቶች አሏት። በእነዚህ ምሳሌዎች በመሰረታዊ ጽንሰ ሐሳቡ ላይ ተነስተን መለያ ምልክቶች፣ mark of the church የሚባለው ማለት ነው። ምልክቶቿ አንደኛው አንድነቷ ነው። ቤተ ክርስቲያን ከተለያየ ነገድ፣ ከተለያየ ቋንቋ፣ ከተለያየ ማህበረሰብ በቀለም፣ በዘር፣ በመልክዓ ምድር ሳትገደብ ከሁሉም የህብረተሰብ ክፍሎች የዳኑ ሰዎችን የያዘች አንድነት ያላት ናት። በአንድነቷ በዙሪያ ላሉ ማህበረሰቦች ሁሉ ሰርቶ ማሳያ ልትሆን የምትችል፣ ምልክት ልትሆን የምትችል፣ የአንድነት ተምሳሌት፣ በኑሮ ልዩነት ያሉ ሰዎች፣ በእድሜ ልዩነት ያላቸው ሰዎች፣ በቀለም ልዩነት ያላቸው ሰዎች፣ በቋንቋ ልዩነት ያላቸው ሰዎች፣ በልዩ ልዩ መልኩ ልዩነት ያላቸው ሰዎች፣ diverse የሆኑ ሰዎች በሚያስገርምና በሚያስደንቅ መልኩ የአንዱ የክርስቶስ የአካል ክፍሎች የመሆናቸው ጉዳይ፣ የእግዚአብሔር ቤተ መቅደስ የመሆናቸው ጉዳይ፣ የእግዚአብሔር ሕዝብ የመሆናቸው ጉዳይ፣ ይሄ አንዱ ምልክቷ ነው። አንድነት ያላት። በቀለም ልዩነት ምክንያት ቤተ ክርስቲያን አትለያይም። በቋንቋ ልዩነት ምክንያት ቤተ ክርስቲያን አትለያይም። በእድሜ፣ በኑሮ ደረጃ፣ በትምህርት ልዩነት የማትለያይ ግን የአንዱ የክርስቶስ የአካል ክፍል የሆነች አስደናቂ፣ አስገራሚ፣ በዙሪያዋ ላሉ ማህበረሰቦች ሁሉ ማሳያ የሆነች፣ የእግዚአብሔር ሰርቶ ማሳያ የሆነች፣ ልክ በያዕቆብ መልእክት ምዕራፍ 1 ቁጥር 18 ላይ ለፍጥረቱ የበኩራት አይነት እንሆን ዘንድ በእውነት ቃል አስቦ ወለደን እንደሚል፣ ለፍጥረቱ የበኩራት አይነት ማለት ለፍጥረቱ ምሳሌ ለመሆን፣ በኩር ለመሆን፣ ሌሎች አርአያነታችንን የሚከተሉን፣ ምሳሌነታችንን የሚከተሉት፣ ለመሆን የሚፈልጉት፣ ለመሆን የሚሹት። ስለዚህ የአንድነት ማሳያ ናት። ምናልባት በዓለማችን፣ በአፍሪካ፣ በኢትዮጵያ ለጠፉ አንድነቶች ሁሉ መፍትሄ ማምጣት የምትችል፣ መፍትሄ መስጠት የምትችል፣ በልዩነቷ ውስጥ በጣም የሚያስገርምና የሚያስደንቅ አንድነት ያላት ማህበረሰብ፣ በአዲስ ኪዳን ዘመን ጅማሬ ከአሕዛብና ከአይሁድ እግዚአብሔር በክርስቶስ ኢየሱስ አድኖ አንድ አካል እንዳደረገ፣ አንድ አዲስ ሰውን እንደፈጠረ፣ አሁንም ያለችው ቤተ ክርስቲያን የተለያየ የህብረተሰብ ክፍሎችን የያዘች፣ በክርስቶስ የዳኑ ማህበረሰቦችን ያቀፈች፣ አንድነት ያላት የአንድነት ማሳያ ናት። ይህንንም ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 17 ከቁጥር 20 እስከ 21 ባለው ክፍል ውስጥ እንደጸለየው አንድ እንዲሆኑ ጸለየ። በዚያ ዘመን ስለነበሩት ብቻ ሳይሆን በዚያ ዘመን የነበሩ ሐዋርያት የሰበኩትን ወንጌል ሰምተው ያመኑና የሚመጡ ሁሉ አንድ እንዲሆኑ ጌታ ኢየሱስ ክርስቶስ ሞቶ፣ ኑሮ፣ ጸልዮ የመሰረተው አስገራሚና አስደናቂ አንድነት ነው። ስለዚህ የቤተ ክርስቲያን ማርክ አንዱ ምልክቷ አንድነቷ ነው። ሌላኛው ምልክቷ ደግሞ ቅድስና ነው። በብሉይ ኪዳን ዘመን የነበረው የእስራኤል ማህበረሰብ ቅዱስ ማህበረሰብ እንደነበረ፣ እግዚአብሔር ቅዱስ እንደነበረ፣ ሕዝቡም በእግዚአብሔር በቅዱሱ በእግዚአብሔር የተጠራው ማህበረሰብ ቅዱስ ሕዝብ እንደነበረ፣ በአዲስ ኪዳን ዘመን ያለችዋም ቤተ ክርስቲያን ቅድስና ምልክቷ ነው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 14 እስከ 16 ባለው ክፍል በግልጥ እንደሚናገረው የጠራችሁ ቅዱስ እንደሆነ ሁሉ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ የሚለው አገላለጥ የቤተ ክርስቲያንን ምልክት ቅዱስ ሕዝብ በጴጥሮስም ቀደም ብለን በተመለከትነው በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ቅዱስ ሕዝብ እንደተባለ፣ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 14 ከ14 እስከ 16ም እንደዚሁ እንደሚናገረው፣ ስለዚህ ሁለተኛው ምልክቷ ቅድስና ነው። ቅድስና የልዩነቷ ምልክት ነው። እግዚአብሔር ቅዱስ ነው ሲል መጽሐፍ ቅዱስ ከአሕዛብ አማልክት የተለየ፣ ክፋትን ማድረግ የማይችል ማንነት ያለው ማለት ነው። ቤተ ክርስቲያንም ቅዱስ ናት ሲባል ከሌላው ስብስብ፣ ከሌላው ጉባኤ የተለየች፣ በዓላማ የተጠራች፣ ለቅድስና የተጠራች፣ በቅድስና የምትኖር፣ ቅድስናን የምትሰብክ፣ ቅድስናን የምታወራ፣ ቅድስና ምልክቷ የሆነላት፣ ለዛም ደግሞ የምትታገል፣ ለዛ የምትጸልይ፣ ለዛ የምትተጋ ማለት ነው። ሁለተኛው ምልክቷ፣ አንደኛው ምልክቷ አንድነት ነው። ሁለተኛው ምልክቷ ቅድስና ነው። ሶስተኛው ምልክቷ ዓለም አቀፋዊት ናት። የማትወሰን፣ የማትገደብ። በማቴዎስ ወንጌል 28 ከቁጥር 19 እስከ 20 እንደሚናገረው እንግዲህ ሂዱና ለአሕዛብ ሁሉ፣ ሂዱና ወንጌል ለፍጥረት ሁሉ ስበኩ፣ ለአሕዛብ ሁሉ፣ ለሕዝቦች ሁሉ የሚል አገላለጽ ስለሆነ በቦታ የማትወሰን፣ በስፍራ የማትወሰን፣ በመልክዓ ምድር የማትወሰን፣ በቋንቋ የማትወሰን፣ በቀለም የማትወሰን ዓለም አቀፋዊት የሆነች መሆኗን የማቴዎስ ወንጌል 28 ከተሰጣቸው ተልእኮ አንጻር መረዳት እንችላለን። ገላትያ 3:28ንም ስንመለከት ልዩነት እንደሌለ፣ በአይሁዳውያንና በአሕዛብ መካከል ልዩነት እንደሌለ፣ በተለያዩ የህብረተሰብ ክፍሎች መካከል ልዩነት እንደሌለ፣ በክርስቶስ የማዳን ስራ አንድነት እንደመጣ ይናገራል። የኤፌሶን ምዕራፍ 2 ከቁጥር 14 እስከ 15ም ግልጽ ነው። ያን ጊዜ የነበረው ዓለም በሁለት የተከፈለ ዓለም ስለነበረ፣ የአሕዛብ ዓለም፣ የአይሁድ ዓለም ስለነበረ ከሁለቱም አንድ አዲስ ሰው ፈጥሯል በማለት ዓለም አቀፋዊት መሆኗን ይናገራል። የመጨረሻው ሐዋርያዊት መሆኗ ነው። በሐዋርያት መሰረት ላይ የታነጸች፣ በሐዋርያት ትምህርት ላይ የተመሰረተች፣ ከሐዋርያት ትምህርት አንጻር የምትኖር የምትመራ መሆኗ ነው። ጌታ የተባረከ ይሁን።